የምታደምጡት ታዲያስ አዲስ ነው። ትላንት ኦስሎ ላይ በነበረው የኖቤል ስነ ስርዓት ላይ በጣም ታሪክ ከሆነና የታሪኩ አንድ አካል ከሆነ አጋጣሚ መሀል ስሟ ይጠቀሳል። እጅግ ተወዳጅ የሆኑ ሁለት ዘፈኖችን በመጫወት ዓለምንም አስገርማለች። ቤቲጂ ጋር ደወል አድርጌ ያለው እንደምን አለሽ ቤቲጂ?
ደህና፣ እግዚአብሔር ይመስገን። እንዴት ናችሁ?
አለን ይመስገን አምላክ። ብዙ ጊዜ የኪነ ጥበባዊ ወሬዎች፣ ሚስጥሮች ይደርሱኛል። ይሄ ግን አልደረሰኝም። ሚስጥራዊ እንዲሆን surprise እንዲሆን ተፈልጓል ቤቲ?
አዎ፣ በጣም surprise እንዲሆን ነው የተፈለገው። ክቡር ጠቅላይ ሚኒስትርም አያውቁም ነበረ። የ Nobel Prize አዘጋጁ ኮሚቴ ነው ከኛ ጋር ተነጋግሮ ያዘጋጀው እና በብዙ ነገሩ ላይ፣ በብዙ ስራው ላይ እነሱ ናቸው የተሳተፉት እንጂ ለብዙ ኢትዮጵያኖች፣ ለቅርብ ዘመዶቼም ራሱ ከእናቴ ከእህቴ በስተቀር ለቅርብ ዘመዶቼም surprise ነበር። ጸጥዬ ነው የሄድኩት። ያምሉ ሞላ ዘፈኖቹን ያቀናበረው ልጅ ራሱ surprise ነው ያደረግኩት፣ አልነገርኩም። ለዚህ በአጠቃላይ surprise ነበረ ዋናው አላማው እንዲሆን የተፈለገው።
ቆይ ማወቅ የፈለግኩት አዘጋጆቹ፣ የኖቤል ሽልማት አዘጋጆች እንዴት ሊያገኟችሁና የሥነ ስርዓቱ አካል እንዲሆኑ ጋበዟችሁ?
እንዴት እንዳገኙኝ ትንሽ ትንግርት ነው የሚሆንብኝ። በቅርበት ሲያዋሩ የነበረው መጀመሪያ ኢዮብን ነው። ከኢዮብ ጋር ነው ብዙ ንግግር ሲያደርጉ የነበረው። እኔን በተደጋጋሚ ኢዮብም ግልጽ ያደረገልኝ ወደ መጨረሻ ላይ ነው። በደንብ ነገሩ ልክ መስመር ከያዘ በኋላ ነው የነገረኝ የት እንደምንሰራ። እና መጀመሪያ ቀደም ብሎ የሚለኝ የነበረው እስቲ December ውስጥ የሆነች ስራ አለች፣ ለሱ ግን የሆነ acoustic ነገር ነው የሚፈልጉት እና ይሄ ዘፈን acoustic መሆን ይችላል፣ የዘፈን acoustic ብናደርገው ያምራል፣ እንዴት እናድርገው ምናምን እያለ ብቻ ብዙ ያማክረኝ ነበረ እና እንዴት መረጡኝ ለእኔም ትንግርት ሆኖብኛል። የእግዚአብሔር እርዳታ ተጨምሮበት መሆን አለበት እንጂ ማለት ለእኔ ለራሴ ቃላቶች አጥረውኛል።
ስነ ስርዓቱ ላይ ሳይ የኖርዌይ choir ኦች ከጀርባ ሆነው አገሬ አገሬ ይላሉ። ያው እርግጥ አዘጋጇም ተናግረዋል፣ በሉሲ አማካኝነት ሁላችንም ኢትዮጵያውያን ነን ብለዋል። ግን በዚህ አጭር ጊዜ ውስጥ ከሄድሽ ምን ያህል ጊዜ ሆነ? Sound check ያደረጋችሁበት የተዘጋጃችሁበት ጊዜ ምን ያህል ነው?
ሰኞ ጠዋት ነው ወደ ኖርዌይ የገባነው። እቃችንን ወደ ሆቴል ካስቀመጥን በኋላ ቀጥታ ወደ አዳራሹ ሄደን practice እና rehearse እናደርግ ነበረ ከሙዚቀኞቹም ጋር፣ ከ choir ሲቀበሉኝ ከነበሩትም ጋር፣ trombone ም የሚጫወት የኖርዌይ ተወላጅ ነበር እና ሁሉንም ያቀናጀ ነው የዛን ቀን ነው። ከዛ በፊት ግን ከኪሩቤል ምሳሌና ሀዲስ ጋር እኛ ለብቻችን አዲስ አበባ rehearse አድርገን ነበር እና rehearse ያደረግነውን እየቀረጽን ልከንላቸው ነበረ። ዘፈኑም ቀደም ተብሎ ተልኮላቸው እያጠኑት ነበረ። ግን ሁለታችንም አንድ ላይ እንድንቀናጅ ሰኞ ነው ሁሉንም ነገር ያቀናጀነው።
ሲንጃለዳና አገሬን ማን የመረጠው? አዘጋጆቹ ናቸው? አንቺ ነሽ? ማን የመረጣቸው ዘፈኖቹን? በጣም ግሩም የሆነ ምርጫ ነው።
አዎ፣ ተነጋግረን ነው የመረጥነው። በይበልጥ የእኛ ግፊት ነበረ። ምክንያቱም አለባበሴን አይተኸው ከሆነ የትግራይ ቀሚስ ነው ያደረኩት። ሹሩባውም ወደ ሰሜኑ ትኩረት ያደርጋል እና የምዘፍነው በአማርኛ ነው። አማርኛን ይወክላል፣ አማራን ይወክላል። ለዚህ ሲንጃለዳ ደግሞ ብናደርግበት ሙሉ ኢትዮጵያን መወከል ይችላል። በተቻለኝ መጠን ሁሉንም ነገር ለመወከል ሞክሬያለሁ። ሂናም ተሰርቻለሁ። ኢትዮጵያ ውስጥ ያሉ ሙስሊሞች የሚጠቀሙት ለድምቀት ብለው የሚጠቀሙት ጌጥ ነው እና ሂናም አድርጌ ሄጃለሁ እና በተቻለኝ መጠን ማንም ሰው መድረክ ላይ ሲያየኝ ራሱን ማግኘት የሚችልበትን መንገድ ለመፍጠር ነበር እየሞከርኩት። ማለት በጣም ቀላል አልነበረም። ምክንያቱም ኢትዮጵያ 82 እና ከዛ በላይ ቋንቋና ባህል ያላት ሀገር ነች እና ያው ሁሉንም ይዤ መቅረብ አልቻልኩም። ግን በተቻለኝ መጠን በአንድ ላይ ላቀናጅቼ ላቀርብ የቻልኩትን ነገር ይዤ ለመቅረብ ሞክሬያለሁ። በሚቀጥሉ ደግሞ የተሻለ እና ከዚህ ያደገም ስራ ይዤ እቀርባለሁ ብዬ ቃል ገባለሁ።
እያየሁ ነበረ የአሩሲን ጭፈራ አንገትሽን ማለት ውዝዋዜ ልምምድ ሁሉ ያረግሽ ይመስለኛል።
አዎ፣ 2 ሳምንት ተለማምጄው ነበረ። የመጀመሪያው ቀን ትንሽ ያዞር ነበረ እና በጣም ያደክም ነበረ። በዚህ አጋጣሚ ተወዛዋዦቻችንን በጣም ማድነቅ ፈልጋለሁ። ምክንያቱም በጣም ከባድ ነው። ሲያዩትም ይከብዳል፣ ሲሰሩት ደግሞ በጣም ክብደቱ የዛኔ ነው የሚገባው። ያዞራል፣ በጣም አንገት ሁሉ ስትራፖ ይዛል መጀመሪያ ሰሞን። እሱ ሁሉ እንዲለቀኝ በቀን በቀን እለማመደው ነበር እና አንዴ ለነኪሩ እንደዚህ አይነት ነገር ማድረግ አስቤ ነበረ እና ምን እናርግ ብዬ ከተመካከርም በኋላ ይቺ የመጨረሻ ላይ የምጨፍርበትን beat ካስገቡልኝ በኋላ ወደኋላ ማፈግፈግ እንደማልችል ገባኝ። ለዛ በቃ ወጥሬ እንደምንም በቃ መሰራቱ አይቀርም፣ ግድ መሰራት አለበት። ለዚህ እንዴት ነው የምችለው፣ እንዴት ነው የምለምደው እያልኩኝ ነበረ። ዋና ተወዛዋዦች እንደሚያደርጉት እንደውም እነሱ እያፈጠኑ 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 ሁሉ ይሄዳሉ እና እንደዛ ማድረግ አልቻልኩም። ከነበረኝ አጭር ጊዜ ልምምድም ካለኝ የችሎታም ማነስ እንደነሱ ማድረግ አልቻልኩም። ግን ለማስተዋወቂያ ያህል፣ ለማሳየት ያህል፣ እንደ ባህል ያለንን ነገር ለማንጸባረቅ በጣም ጥሩ ነገር ጭሮ ሄዷል ማለት እችላለሁ።
እውነቱን ለመናገር አሁን አይተሽ እንደሆነ የመገናኛ ብዙሃኑ ወይም ደግሞ ፌስቡኩ ላይ ዝግጅቱ በጣም የተዋጣ፣ ኢትዮጵያን ወደ ላይ ከፍ ያደረገ አይተሸዋል። ደግሞ በእንደዚህ አይነት ዝግጅት ቦታ ላይ ተመርጦ ራሱ ሙዚቃ ማቅረብ ምን ያህል ክብር እንደሆነም አይተሸዋልና ቦታው ላይ ትልልቅ መድረኮች ላይ ቆመሽ ሰርተሽ ልታቂ ትችያለሽ። ግን እስከ ዛሬ ከሰራሽባቸው መድረኮች የትላንቱ በምን ይለያል ትያለሽ?
እንደዚህ አይነት የተለያዩ መድረኮች ላይ ተጫውቻለሁ፣ ግን እንደዚህ አይነት ትልቅ መድረክ ላይ ተጫውቼ አላውቅም። ንጉስና ንግስት ባሉበት፣ ክቡር ጠቅላይ ሚኒስትር ባሉበት ተጫውቼ አላውቅም እና የመጀመሪያ ጊዜ ነበረ። ስሜቱ በጣም በጣም ደስታንና በጣም ፍርሃትን ነው ውስጥ የሚሰማኝ የነበረው። ምክንያቱም አንድ አገርን ወክዬ ነው የምሄደው እና ኢትዮጵያ በጣም ትልቅ ሀገር ነች። እንደ ኃላፊነት ተሰጥታኝ ይዤ የቀረብኩት እና እንዴት ነው አኮራለሁ ወይ፣ ወገኔንስ አስከፋለሁ ወይ የሚለው ጭንቀት አለ። በባህሪው ደግሞ ተመልካቾቹ በሙሉ እርግት ብለው ጸጥ ብለው እያንዳንድ ነገሯን ነው የሚያዳምጡት እና ትንሽ ያስደነግጣል። እኛ አንዳንዴ ኮንሰርት ላይ እየጨፈርን የህዝቡ ጭፈራ ራሱ አብሮ ጉልበት ይሆነናል እና ከዛ ለየት ማለቱ ያስፈራ ነበረ። ግን ደግሞ ለእንደዚህ ክብር መታጨቴ ራሱ በጣም ደስታዬ ወደር የሌለው አድርጎት ነበር።
ጠቅላይ ሚኒስትሩን አገኘሻቸው ከዝግጅቱ በኋላ? ምልሽ የመገናኘቱ እድል ነበር ከፕሮግራሙ ማለቅ በኋላ?
አዎ፣ ከፕሮግራሙ ማለቅ በኋላ የመገናኘት እድል ነበረ። በጣም ጎበዝ፣ በርቺ፣ በጣም ጥሩ ነው የሰራሽው ነው ያሉኝ እና በጣም ነው ደስ ያለኝ።
የኖርዌይ ሚዲያዎችስ አገኙሽ? እዛ ያሉ ሙዚቀኞችስ? ምክንያቱም በመላው ዓለም በትልቅ ሚዲያዎች ሳይቀር ይህ ዝግጅት በቀጥታ ሲተላለፍ ነበር። አሁን ቤቲጂ በሌሎች ዓለማት ወይም ደግሞ ሌሎች ቦታዎች ላይ የመታወቅ እድሏ ሰፊ ሆኗል እና የመገናኛ ብዙሃኖችስ እዛ አካባቢ ኖርዌይ አካባቢ ያሉት ስላንቺ ቃለ መጠየቅ ለማድረግ ሊሆን ይችላል፣ ምን አሉስ በስራዎችሽ ዙሪያ?
ሁለት የቲቪ ጣቢያዎች interview አድርገውኝ ነበረ። በጣም ደስተኛ ነበሩ ባዩት ውዝዋዜ። ውዝዋዜውን በጣም አዲስ ነበረ ለነሱ። የመጨረሻው ሀገሬ ዘፈን መልእክቱ ባይገባቸውም ግን ስሜቱን ትርታውን መረዳት ችለው ነበረ እና ምላሻቸው በጣም ደስ የሚልና የሚያበረታታ ነበረ። እኛ ኢትዮጵያኖች በጣም ብዙ ያልታየ ውብ የሆነ ባህል አለን፣ ውብ የሆነ ሙዚቃ አለን እና ገና ቀስ እያልን ብዙ አዳዲስ ነገሮችን እናሳያቸዋለን እና ዓለም ደግሞ ለረጅም ዓመት ስለኛ ምንነት ሳያውቅ ናፍቆ ቆይቷል እና የነበራቸው አቀባበል በጣም ደስ ይላል። ከዚህ የበለጠም ደግሞ ማድረግ እንችላለን።
መቼ ነው የምትመጡት ቤቲ?
ነገ ጠዋት እንገባለን።
እንግዲህ ስንገናኝ ደግሞ በስፋት ለቲቪ የሚሆን ቃለ ምልልስ እናደርጋለን ብዬ ተስፋ አደርጋለሁ። በዚህ አጋጣሚ እንደው ማመስገን የምትፈልጊው፣ እኛ አንቺን አመስግነናል፣ አንቺ ደግሞ ማመስገን የምትፈልጊው አካል ካለ?
ያው ስመለስ በሰፊው የ TV interview እናደርጋለን። እኔም ብዬ ተስፋ አድርጋለሁ። ሀገሬ ዘፈንን መጀመሪያ ላይ እንደውም አንተ show ላይ ነው ለመጀመሪያ ጊዜ የተጫወትኩት እና አንተ ራስህ ሰምተህ በጣም ወደኸው ነበር ይህን ዘፈን እና በዚህ አጋጣሚ አንተ ጋር እንደነበረ መጀመሪያ ላይ ለማስተዋወቁን ነገር የጀመርኩት ለመግለጽ ነው። በአጠቃላይ ለማመስገን ያህል የኢትዮጵያን ሕዝብ በሙሉ ማመስገን ፈልጋለሁ። የ Nobel Prize ኮሚቴውንም በጣም ማመስገን ፈልጋለሁ ይህን እድል ስለሰጡኝ፣ እኔ እዚህ መጥቼ ዘፈኔን መጫወት እንድችል፣ አገሬን ወክዬ አገሬን ማስተዋወቅ እንድችል በሩን ስለከፈቱልኝ በጣም ማመስገን ፈልጋለሁ። ከዛ የበለጠ ግን ለአድናቂዎቼ ወደር ለሌለው ፍቅራቸው፣ አሁን እየሰጡኝ ያለውን ፍቅር መልሼ ማመስገን ፈልጋለሁ። ኢዮብ በጣም ትልቅ ሚና ነው የተጫወተው። ማናጀሬ ከመጀመሪያው ጀምሮ ይሄን ነገር እውን እንዲሆን ብዙ ነገር ሲጥር የነበረው እሱ ነው እና በዚህ አጋጣሚ ኢዮብን በጣም ማመስገን ፈልጋለሁ። አብረውኝ የተጫወቱትንም ሙዚቀኞች፣ እንደውም ዳንሱን ስለማመድ በቃ ከወደኩኝ እንግዲህ ትደግፉኛላችሁ እና የፕሮግራም የዳንሱ የጭፈራው አካል ነው እንላለን ሁሉ እየተባበለን እንቀልድ ነበር እና ብወድቅ እንኳን እስከ መደገፍ ድረስ ዝግጁ ሆነው ነበረ አብረው ሙዚቃውን ሲጫወትልኝ የነበረው እና በጣም ማመስገን ፈልጋለሁ።
እኛም እንግዲህ በሰላም ተመለሱ። ስትመጡ ደግሞ እዚህ እናገኛቸዋለን። ቤቲጂ ከኖርዌይ ስለነበረን ቆይታ ከልብ አመሰግናለሁ። መልካም ቀን ተመኝቼልሻለሁ።
አሜን። መልካም ቀን ለእናንተም።